السلام عليكم ورحمة الله وبركاته። ደህና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምን ሰነበታችሁ? ከኔ ጋር ሁሉ አማን ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት አማርኛ በአረበኛ ነው። ውጭ ስትወጡ ቦታ መወሰፍ ምናምን ሲያቅታችሁ ከቀኝ የመጣ ነው ከግራ ምናምን እንደዛ አይነት ቀለል የሚያደርጉላችሁን አረበኛዎች ይዤላችሁ መጥቻለሁ። بسم الله صلوا على النبي። አዲስ ከሆናችሁ ለሸቃላ ሚዲያ እንደተለመደው like ማድረጋችሁን እንዳትረሱ፣ subscribe ም ካላደርጋችሁ subscribe አድርጉ። بسم الله። ለወንድና ለሴት ሰዋጋችሁም ሊሆን ይችላል። እየሺ ድንገት መኪና ይዛችሁ ስትሄዱ ሊሆን ይችላል። ወይም ደግሞ እረፍት የምትወጡ ሆናችሁ በቀኝ ነው በግራ ነው ለማለት መግቢያችሁን ስታውቁት እንዴት ነው? እሱን ነው ይዤላችሁ የመጣሁት። ስለዚህ وصل وصل ደረሰ ነው። وصلت ደረሰች ነው። አብራችሁ ከሹፌሩ ጋር ሆናችሁ ግን ጉዞ ከተጓዛችሁ وصلنا ደረስ ማለት ነው። وصلنا بوقت المحدد፣ وصلنا بوقت المحدد በወሰንነው ሰዓት ደረስን። وصلنا بوقت المحدد፣ وصلنا بوقت المحدد በወሰንነው ሰዓት ደረስን ማለት ነው። طيب طريق መንገድ ነው። طريق مشوار مشوار እንግዲህ ጠልባችሁ የምጠሩት እንደ ታክሲም ሊሆን ይችላል። በአንድ ላይም አያይዘው ሲናገሩ አረቦቹ طريق مشوار طويل ይላሉ። طريق مشوار طويل ወይም ደግሞ طريق طويل ብቻውን ካሉ መንገዱ ረዥም ነበር ለማለት ነው። እሱ እንግዲህ በእግራቸው walk ሊያደርጉ ሊሆን ይችላል። ከአንድ class አንድ class ረዝሞባቸው ሊሆን ይችላል። ولكن በመኪና የሄዱትን ነገር ሲገልጹ طريق مشوار طويل ብለው ይገልጻሉ ማለት ነው። طريق مشوار طويل የመንገድ ጉዞ ሩቅ ነበር። كان ንም ሊጨምሩ ይችላሉ። كان طريق مشوار طويل ነበር የሚለውን ለመግለጽ كان ይጠቀማሉ። طيب كان طريق مشوار طويل ካሉ كان የምትለዋ ነበር ማለትን እንድትገልጽላቸው ያደርጋል። ስለዚህ طريق مشوار طويل ወይም ደግሞ كان طريق مشوار طويل የመንገድ ጉዟችን ወይም ደግሞ መንገዱ ጉዞ ሩቅ ነበር በማለት መናገር ይቻላል ማለት ነው። على يمين وقف፣ على يمين وقف ወደ ቀኝ አቁም ነው። على يمينك ወደ ቀኝህ። طيب ለምሳሌ የእናንተ ቀኛችሁ ለዛኛው ሰው ግራ ሊሆን ይችላል። طيب እኛ ቀኝ የምናየው ለሚመጣ ሰው ደግሞ ግራ ሊሆን ይችላል። ስለዚህ የእሱን የሚመጣበትን ቦታ ካወቃችሁ على يمينك ትላላችሁ። ምሳሌ ከመስጂዱ ከቀኝ በኩል ከሆነ على يمين ትላላችሁ። ሰውየውን የሚመጣበትን መንገድ ካወቃችሁ ደግሞ በቀኝ በኩል በአንተ በሚመጣበት ካወቃችሁ መንገዱን على يمينك ትላላችሁ ማለት ነው። በቀኝህ በኩል። على كل حال على يمين وقف፣ على يمين وقف በቀኝ በኩል አቁም ነው። على يمين وقف بيتي هنا፣ على يمين وقف بيتي هنا በቀኝ በኩል አቁም ቤቴ እዛ ነው። طيب ወይም ደግሞ እዚህ ነው ለማለት ይሆናል። هنا የሚለው እዛ እንደማለትም እዚህ እንደማለትም ያገለግለናል። على حسب እንደምንጠቀመው ቃል ማለት ነው። ስለዚህ على يمين وقف፣ على يمين وقف بيتي هنا በቀኝ በኩል አቁም ቤቴ እዚህ ነው ወይም ደግሞ ቤቴ እዛ ጋ ነው በቀኝ በኩል አቁም ለማለት ያገለግላል ማለት ነው። على يسار፣ على يسارك في مسجد፣ على يسارك في مسجد በግራ በኩልም መስጂድ አለ እንላለን። على يسارك في ሱቅም ሊሆን ይችላል። የሆነ ነገር ያውቃችሁትን على يسار على يمين في እንደዚህ ነገር ብላችሁ የሆነ ቦታ መወሰፍ ትችላላችሁ ማለት ነው። وصفي لي مكان ካሉ ቦታ አቅጣጫ ያንን ቦታ ንገሪ ግልጽ አድርገሽ ማለት ነው። ግልጽ አድርገሽ وصفي ካሉ አንቺ ያለሽበትን ቦታ በግልጽ የመናገር ስራ ስለሆነ እንደዚህ ብላችሁ ልትወስፉ ትችላላችሁ ማለት ነው። لف على اليمين፣ لف على اليمين قدامك في صيدلية። لف على اليمين قدامك في صيدلية። لف على اليمين ወደ ቀኝ ታጠፍ፣ قدامك ፊት ለፊትህ፣ في صيدلية፣ في صيدلية ወደ ቀኝ ስትዞርም ይሆናል ወይም ስትታጠፍ ይሆናል። ፊት ለፊት ፋርማሲ አለ ማለት ነው። ፊት ለፊት ፋርማሲ አለ ማለት ነው። ይህ እንግዲህ ለወንድ ነው። ወንዶች ይዘዋችሁ ሲሄዱ ማለት ነው። እነዚህም በቀላሉ የምትጠቀሟቸው ነገሮች ናቸው። አንድ ሰው ቀኝ ግራው ማወቅ አለበት፣ ግዴታ ነው። መኪና እየተጓዘ ባለበት ሰዓት location ራሱ ቢኖር ቢዘብጥ ላያመጣ ይችላል ወደ ቤታችሁና ቀኝ ግራም ማወቅ ግዴታችሁ ነው። Okay፣ ሴት ከሆነች ወይም ደግሞ ከመዳምሽ ጋር ሆነሽ እሷ የምታዘው ሰዋ ከሆነ ወይም ባለቤቷን አንቺ ለመዳሟ መናገር ካለብሽ ለእሷ የምታያት ማለት ነው። في على يمينك፣ ለወንዱ على يمينك ነበር፣ ለእሷ ግን في على يمينك ወይም ደግሞ قدامك تلاقي صيدلية። على يمينك ወይም ደግሞ في قدامك በቀኝሽ በኩል ወይም ደግሞ ፊት ለፊትሽ تلاقي ታገኛለሽ። ምን? صيدلية፣ ፊት ለፊትሽ صيدلية ታገኛለሽ ብላችሁ ትናገራላችሁ ማለት ነው። ወደ ቀኝ ስትታጠፊ ፊት ለፊትሽ ፋርማሲ ታገኛለሽ። في صيدلية ማለት صيدلية አለ ማለት ነው። እንደዚህም ፋርማሲ ያለበትን ቦታ ካወቃችሁ ለሴቷም እንደዚህ ብላችሁ መውሰፍ ትችላላችሁ ማለት ነው። على يسارك፣ على يسارك في كوبري። كوبري ማለት ድልድል ነው። መኪናዎች የሚሸጋገሩበት ድልድይ ማለት ነው። እሱ ነው كوبري ይባላል። እና على يسارك في كوبري ትላላችሁ። በግራ ጎንሽ ወይም ደግሞ በግራ በኩል እሷ በምትመጣበት ከግራ ጎን በኩል ድልድይ አለ ብላችሁ ትናገራላችሁ። على يسارك في كوبري ትላላችሁ ማለት ነው። በግራ ጎን እሷ በምትመጣበት ድልድይ አለ ትላላችሁ ማለት ነው። ለምሳሌ ከእንጨት የተሰራ ድልድይ ምናምን ከሆነ ሰዎች የሚተላለፉበት كوبري خشب ትላላችሁ። على حسب كوبري ሚና የተለያየ ስም ሊኖረው ይችላል። የየኩብሪያቸው ስም እሱንም ጠይቃችሁ የአካባቢያችሁን ስም ማወቅ ግድላችኋል ማለት ነው። Okay፣ ሌላው ذكريني وين كان፣ ذكريني وين كان አስታውሽኝ የት ነበር ትላላችሁ ማለት ነው። አስታውሽኝ የት ነበር። ذكريني አስታውሺ ነው። وين كان የት ነበር፣ ቦታው የት እንደነበርም ሊሆን ይችላል። ቤት ውስጥም ያስቀመጣችሁት እቃ የት እንደነበርም ለመፈለግ ያገለግላል። ስለዚህ ذكريني وين كان አስታውሽኝ የት ነበር ትላላችሁ ማለት ነው። أنا ضيعت المكان። ለምሳሌ زبالة ልጥሉ ሄዳችሁ ሊሆን ይችላል። ጠፍቶባችሁ ስልኳ ካላችሁ በዚህ አጋጣሚ زبالة ስትጥሉ ስልካችሁን ትታችሁ እንዳትወጡ፣ ስልካችሁን ይዛችሁ ውጡ። በምንም ተአምር ያለ ስልክ እንዳትወጡ። አንዳንድ ጊዜ ቦታው ሊጠፋ ይችላል፣ የተመሳሳይ ቤቶችም ስለሚኖሩ። طيب، المهم أنا ضيعت المكان። طيب፣ እኔ ቦታው ጠፍቶብኛል ወይም ደግሞ ማስታወስ አልቻልኩም። ضيعت ተሳሳትኩኝ ቦታውን። طيب، أنا ضيعت المكان፣ أنا ضيعت المكان ትላላችሁ። እኔ ቦታው ጠፍቶብኛል ማለት ትችላላችሁ። اعملي لي እና سوي لي አንድ አይነት ቃል ናቸው። رنة لما توصلي፣ اعملي لي رنة لما توصلي ወይም ደግሞ سوي لي رنة لما توصلي፣ ስትደርሺ missed call አድርጊብኝ ነው። ወደ አንቺ ጋር እየመጣች ከሆነ ልትወስድሽ لما توصلي اعملي لي رنة፣ يعني رنة ማለት missed call ማለት ነው። وصلتي፣ وصلتي ደረሽ ማለት ይሆናል። وصلتي أجهز حالي ደርሰሻል፣ ራሴን እንዳዘጋጅ። ወይም ደግሞ ወንድ ከሆነ وصلت أجهز حالي ደርሰሃል እንደወጣ ትላላችሁ ማለት ነው። ለኑ ተዘጋጅታችሁ ስለምትወጡ አበያ ለመልበስ ምናምን أجهز حالي ማለት ራሴን ላዘጋጅ እሱ ነው። ራስን በማዘጋጀት እንግዲህ በር መቆለፍ መዘጋጀት ነው ለመውጣት ማለት ነው። أنا ساكنة፣ أنا ساكنة جنب السوق፣ أنا ساكنة جنب السوق ትላላችሁ ማለት أنا ساكنة ማለት እኔ የምኖረው جنب السوق ከሱቁ ጎን ነው። ሌላም ካወቃችሁ ደግሞ መስጂድ أو የሺ ነገር እንደዚህ ታዋቂነት ያለው ስም أنا ساكنة جنب ብላችሁ ያንን ነገር መጠቀም ትችላላችሁ ማለት ነው። أنا ساكنة ብላችሁ አሁን ለምሳሌ أنا ساكنة جنب السوق ወይም ደግሞ أنا ساكنة ባህራ፣ ባህራ ከሆነ ያለሽው፣ أنا ساكنة في مكة፣ أنا ساكنة في مدينة፣ أنا ساكنة رياض፣ أنا ساكنة في الطائف، أنا ساكنة في الجزان، يعني على حسب، أنا ساكنة في دبي፣ يعني እያንዳንዱ ቦታችሁን ትናገራላችሁ፣ ግን أنا ساكنة በሚለው ማለት ነው። ወይም ደግሞ أنا عايش ኢትዮጵያ፣ أنا عايش በሚለው መጠቀም ትችላላችሁ። እኔ የምኖረው ማለት ነው። سكن መኖሪያ ነው። سكن ወይ أنتي وين ساكنة بالضبط፣ أنتي وين ساكنة بالضبط፣ አንቺ የት ነው የምትኖሪው በትክክል? أنتي وين ساكنة بالضبط፣ አንቺ የት ነው የምትኖሪው በትክክል? بالضبط ማለት በትክክል ነው። أنتي وين ساكنة بالضبط፣ أنتي وين ساكنة بالضبط፣ አንቺ በትክክል የት ነው የምትኖሪው ወይም ደግሞ የት ነው ያለሽው ማለት ነው። سكن መኖሪያ ነው፣ መኖሪያ እንደማለት ነው። منزل ቤት እንደሚሉት منزلك ወይም منزلك ይላሉ፣ وين ساكنة ም ይላሉ። ቤትም وين بيتك ይላሉ። وين بيتك ቤትሽ የት ነው ነው። وين منزلك የት ነው ቤትሽ ነው። وين ساكنة የት ነው የምትኖሪው ነው። ሁሉም በአንድ ቃል ይጠራል ማለት ነው። وين عايشة፣ وين ساكنة ሁሉም አንድ ነው በአማርኛ ማለት ነው። ሌላው አንዳንድ ጊዜ سكن ና مسكنة ይመሳሰልባቸዋል። እንደዚሁ مسخرة፣ مسخرة ማለት ምንድን ነው? ነገሮችን የሚያመላልስ ሰው ማለት ነው። የሚቀልድ በቃ። طيب تتمسكني ካሉ ደግሞ مسكنة ከሆነ የሚያሳዝን አይነት ነው። تتمسكن ይላሉ አንዳንድ ቀን በግድ አሳዛኝ ነኝ ለማለት ፈልጋ ነው ብለው ለመግለጽ ነው። هي تتمسكن ይላሉ። እና ደግሞ تتمسخر ካሉ ደግሞ እኛ ባልነው ነገር ታላግጣለች እንደማለት ነው። طيب أنتي تتمسخرين ይላሉ። አንቺ እያላገጥሽብኝ ነው እንደማለት ነው። ሌላው ደግሞ ለሀሉ مسخرة ብቻ የአይን ጭራ የሚያበጥሩበት እሱም በአረበኛ مسخرة ነው በነገራችን ላይ የሚባለው። ያው تتمسخري ያው ታላግጫለሽ ነው። ለዛሬ ይዤላችሁ የመጣሁት አሪፍ ናቸው ብዬ ያሰብኳቸው እንደዚሁም ደግሞ ለአረብ ሀገር እህቶች ጠቃሚ ናቸው ብዬ ያሰብኳቸው ነው። ከወደዳችሁት like፣ share፣ subscribe፣ ልሰራላችሁ የምትፈልጓቸው ነገሮች ካሉ comment ላይ አስቀምጡልኝ። جزاكم الله خيرا خيرا جزاء። ስለተከታተላችሁን ከልብ አመሰግናለሁ። السلام عليكم ورحمة الله وبركاته።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.